ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። በአላህ ስብሓንሁ ወተዓላ ላይ ተስፋ ማድረግና የእርሱ ፍራቻ ወይም አረጃ ወልኸውፍ አንድ አማኝ የአላህ ባሪያ ወደ አላህ ስብሓንሁ ወተዓላ ለመቃረብና ውዴታውን ለማግኘት የሚገለገልባቸው ክንፎቹ ናቸው። እነኚህን ክንፎች በመጠቀም ወደ መጨረሻው ዓለም አድማስ ይበራል። እነርሱንም በመጠቀምም በቀልቡ ወደ መልካም ነገር ሁሉ ይጓዛል። የተለያዩ መሰናክሎችንም ያልፋል። ወደ ጀነት በሚያደርገው ጉዞ ውስጥም እነኚህኑ ክንፎች ይጠቀማል። ክንፎቹን በአግባቡ ከተጠቀመ በየትኛውም የስሜትም ሆነ ሌላ የማዘናጊያ መረብ ተጠልፎ አይወድቅም። በነፍሱም ሆነ በስጋዊ ስሜቱ አይታለልም። እዚህ ጋር አንድ ጥያቄ ይነሳል። በላጩ የትኛው ነው? ተስፋ ወይንስ ፍራቻ? አሳማኝ መሳጭና ማራኪ በሆነው ንግግራቸው ኢማም አቡ ሐሚድ አልገዛሊ ለጥያቄው እንዲህ በማለት መልስ ይሰጣሉ። ጥያቄው እንጀራ ወይስ ውሃ ይበልጣል ከሚል ጥያቄ ጋር ተመሳሳይ ነው። መልሱም ለራበው ሰው እንጀራ፣ ለጠማው ደግሞ ውሃ ይመርጣል ወይም ይሻለዋል የሚል ነው። ሁለቱ አንዱ ላይ የተገኙ እንደሆነ ደግሞ ይበልጥ አስፈላጊ ወደ ሆነው ማዘንበሉ መልካም ነው። ረሃብ በልጦ ከሆነ እንጀራው ይሻላል። ጥማቱ የከፋ እንደሆነ ደግሞ ውሃው ይመረጣል። እኩል ከሆኑ ደግሞ እኩል ናቸው። የአላህ ፍራቻና እሱን መከጀል የማይለያዩ መንታ ነገሮች ናቸው። አንዱን ከሌላኛው መነጠል አይቻልም። እንዲያውም አላህን መከጀል ስላለው ትሩፋት የተነገረ ነገር ሁሉ ለአላህ ፍራቻም ይሰራል። ምክንያቱም አይነጣጠሉማ። አንድን ነገር የወደደ ሰው ያ ነገር እንዳያልፈው መፍራት አለበት። እንዳያልፈው የማይፈራ ከሆነ ያንን ነገር አይወደውም ማለት ነው። በመጠበቁ ብቻ ፈላጊና ከጃይ ነው ማለት አይቻልም። እንዳያልፈውም መፍራትና መስጋት ይኖርበታል። በመሆኑ ፍራቻና ክጀላ የተያያዙ ነገሮች ናቸው። አንደኛውን ከሌላኛው መነጠል ይከብዳል። ለዚህም ነው አልሓሪስ አልሙሐሲቢ ክጀላን ሲገልጽ ከፍራቻ ለመለየት ያልቻለው። እንዲህ በማለት ይገልጸዋል። ክጀላ ወይም ተስፋ ማለት ስራህ ቅበላ እንዲያገኝና በዚያም ላይ ምንዳ ማግኘትንም መከጀል ነው። ከዚሁ ጋር በማያያዝም ስራህ እንዳይመለስብህ ወይም ተቀባይነት እንዳያጣ ትፈራለህ፣ ወይም የሆነ የሚያበላሸው ነገር አስገብቼበት ይሆን ብለህ ትሰጋለህ። ይህ አጠቃላይ እይታ ነው። ይህንኑ መሰረት በማድረግ ነው ይህ ትምህርት ሊዘጋጅ የቻለው። ባይሆን አንድ ነገር አለ። ትምህርቱ ወደ አንደኛው ወገን ያደላል፣ ወደ አንደኛው እይታ ይበልጥ ያዘነብላል። ይህም ሲባል ግን አንደኛውን እሴት ዋጋ ለማሳጣት ወይም ለማቃለል አይደለም። ባይሆን ተስፋን ከፍራቻ፣ ክጀላን ከማስፈራራት በማስበለጥ ትምህርቱን እንዳስስበታለን። የዚህ አይነቱ አካሄድ በብዙ ዳዒዎች ዘንድ የተለመደ አይደለም። ብዙዎች የሚያነሱትና የሚቀልላቸው ስለ አላህ ፍራቻ ማውራት ነው። አላህን ፍሩ፣ አላህን ፍሩ የብዙዎች ማስጠንቀቂያ ነው። የቀድሞዎቹም ሆነ የአሁኖቹ መጽሐፎችም የሚያተኩሩት በዚሁ ዙሪያ ነው። የቀደምት አበው ውርሶቻችንም በብዛት የሚያተኩሩት የአላህ ፍራቻ ላይ ነው። በርካቶች ማስጠንቀቅና ማስፈራራት ነው የሚሆንላቸው። ከእዝነቱ በላይ ስለ ቅጣቱ ያወሳሉ። ኻቲማን ስለ ማማር ሳይሆን ስለ መጥፎ ኻቲማ ብዙ ይናገራሉ። ስለ እሳት የሚያወሱ ምላሶች አቤት መብዛታቸው! እሳት፣ ከእሳት ተጠንቀቁ፣ እሳትን ፍሩ። ሌላው ቀርቶ ስለ ሁለቱ ጉዳዮች ማለትም ፍራቻና ክጀላ ስናወሳ እንኳ እንደ ዋዛ የአላህ ፍራቻ የሚለውን ቃል ነው የምናስቀድመው። ለምዶብን ፍራቻና ክጀላ እንላለን። ክጀላ ወይም ተስፋና ፍራቻ አንልም። ተስፋም ብናስቀድም ምን ችግር አለው? ለምን ይሆን? የአላህ ሃይማኖት እስልምናችን ሚዛናዊ ነው። መርሁና አስተምሮም በድንበር በማለፍና በቸልተኝነት መካከል ነው። አላህ ስብሓንሁ ወተዓላ ሁሉንም ነገር መጥኗል። ለሁሉም ነገር ልክ አድርጓል። በዲን ጉዳይ አንድም ሰው አያጠብቅም የተሸነፈ ቢሆን እንጂ። ሰዎች በባህሪያቸው ቀስ እያለ እየራራ እያዘነላቸውና እያባበላቸው ወደ አላህ ስብሓንሁ ወተዓላ መንገድ የሚወስዳቸውን ሰው ነው የሚመርጡት። ለዚህ አይነቱ ዳዒ ነው በጎ ምላሽ የሚሰጡት። ማንኛውንም መልካም የተባለን ነገር ሁሉ የሚያበረታታን ሰው ይቀበላሉ። ልኩን ባለማወቁ ምክንያት በጌታው ያመፀን ሰው በፍቅር የሚቀርብን ሰው ነው የሚሹት። ውዴታና ትህትናን የያዘችውን የተስፋን ትምህርት ቤት የሚከፍትላቸውን ነው የሚናፍቁት። ምንም እንኳን ትምህርቱ አጠቃላይ በሆነ መልኩ ለሁሉም የተዘጋጀ ቢሆንም በዋናነት ግን ሁለት ወገኖችን ያናግራል። ፈውስ የሆናቸው ዘንድም መድኃኒቱን በድፍረት እንዲጠጡ ይጋብዛቸዋል። አንደኛው ጀነትን ማግኘት ፈጽሞ መታሰብ የማይችል፣ ለሥራው ወንጀልም ይቅር የመባሉ ጉዳይ ያለቀለት እንደሆነና እንደማይሳካለት አድርጎ ሊያስብና ተስፋ የመቁረጥ ስሜት የተደራረበበት አመፀኛ። ሁለተኛ፣ ነፍሱ በጎና ምርጥ ነገሮችን ከመስራት የደከመች፣ ሌሎች መልካም ነገሮችን ሁሉ ቀናንሶ ወይም ትቶ ግዴታ በሆኑ ነገሮች ላይ ብቻ ለተወሰነ የተስፋ መርከብ ወደ አላህ ስብሓንሁ ወተዓላ የእዝነት ዳርቻ ትወስደው ዘንድ በቀልቡም ውስጥ ሙሉ በሙሉ ሊጠፋ የደረሰን ተስፋ እንዲንሰራራ ለማድረግ ነው። እውነተኛ ተስፋ ከእውቀት በኋላ ብቻ ነው ሊመጣ የሚችለው። እውቀትን መሰረት ያደረገ ነው። ጌታውን ያላወቀና እሱን በመጥፎ ነገር የጠረጠረ ማንኛውም ሰው የተስፋ ብርሃን ወደ ቀልቡ ድርሽ ሊል አይችልም። ይህ ትምህርት እየጠፋ ያለውን በአላህ ላይ ተስፋ የማድረግን ስሜት ለመቆስቆስና ለማጎልበት የሚደረግ መጠነኛ አስተዋጽኦ ነው። ከቅርበትም በመሆን የኢማንን ሜዳ ያበራልናል። በዚህም የአላህን እዝነትና ርኅራሄ እንድናውቅ ከቸርነቱና ከውዴታው ኩባያ እንድንጎነጭ ይጋብዘናል። ከምንቀስመው ትምህርት በመነሳትም በተጨባጭና ግልጽ በሆነው ዓለም የደጋግ አማኞችን ምስክርነት በማጤን ከቀደምትና ከቅርብ ጊዜ ሰዎች ልምድ በመማር የአላህን ውዴታ ጥፍጥና እንድናጣጥም፣ ስክነት ወደሚያስገኘው ጥላው እንድንጠጋና በሰፊው የደስታ ሜዳ ውስጥ እንድንንፈላሰስ ይጥረናል። ያሕያ ኢብኑ ሙዓዝ በተውሂድ ቃል ስለመሰከረ ሰው የሚሉትን እንስማ። ተስፋን በውስጣችን ይዘራልና የአንድ ሰዓት ተውሂድ የ50 ዓመት ወንጀልን የሚያጠፋ ከሆነ የ50 ዓመት ተውሂድ ደግሞ ወንጀልን እንዴት ሊያደርግ እንደሚችል ልብ እንበል ይላሉ። ደረቅ መሬትን ከሞተች በኋላ ሕያው የሚያደርጋት አምላክ ደረቅ ቀልብንም ከሰማይ በሚወርድ ብርሃን አንድ ቀን ሕያው ያደርጋት ይሆናል። ያኔ ታዲያ ቀልብ በአዲስ መንፈስ አዲስ የተስፋ ዜማውን ያሰማል። አላህ ስብሓንሁ ወተዓላ ቃላቶቼን ተስፋ ሰጪ የሆኑ ነቢያዊ አስተምህሮን መሰረት ያደረጉ ያደርጋቸው ዘንድ እማጸነዋለሁ። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም አግራሩ፣ አታስጨንቁ፣ አበስሩ፣ አታስደንብሩ ብለውናልና። ይህ መልእክት ከሸይጣን ጋር ለምናደርገው የምድር ላይ ጦርነትም ወገቡን የሚበጥስ መልእክት ይሆን ዘንድ እመኛለሁ። መልእክቴ አበሳሪ ለሆኑ ዳዒዎችም መልካም ስንቅ፣ የፍጥረታትን ቀልብ ሁሉ የሚያዋድድና ከእሳትም የሚያረቃቸው ይሆን ዘንድ አላህን እለምናለሁ። በጥረቴ ፍሬም መቃብሬ ውስጥ እንዲጠቅመኝ፣ አፈር ተንተርሼ ባለሁበት ሁኔታም ደረጃዬን ከፍ የሚያደርግልኝ፣ ጀነት ውስጥም የደረጃ ድርሻዬን የሚያሰፋልኝ የሚያደርግ ይሆን ዘንድ እመኛለሁ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው እንደተናገሩት አላህ ስብሓነሁ ወተዓላ እንዲህ ይላል፣ የአደም ልጅ ሆይ ተነስ እና ወደ እኔ ና፣ እየተራመድክና እየገሰገስኩ ወደ አንተ እመጣለሁ። ምንኛ አስገራሚ መልእክት ነው! ተነስ፣ አታመንታ፣ ተንቀሳቀስ፣ በሙሉ ተስፋና ያለምንም ፍራቻ ወደሱ እንገስግስ። የአላህ እዝነት እኛ ከምናስበውና ከምንገምተው በላይ ነውና የቱን ያህል ጥፋተኛ ብንሆንም ዛሬም ሆነ ነገ እዝነቱን እንከጅል፣ ምህረቱን ተስፋ እናድርግ። ወንጀልን የምትሸፍን ሆይ፣ በማን ሽፈና ውስጥ ሆነን እንደምናመሽና እንደምናነጋ እናስተውል። ያላስተዋልናቸው በርካታ በጎ ነገሮቹ እና ውብ ስራዎቹ ሁሉ በትክክል ቢገለጡልን ኑሮ በእርሱ ናፍቆትና ውዴታ ቀልጠን ባለቅን ነበር። ቸርና ሸፋኝ የሆነው አምላክ ለኛ ያደረጋቸው ነገሮች ምንኛ ያማሩ፣ የበዙና የከበሩ ናቸው። ነውራችንን አልገለጠብንም። መጥፎ ነገሮቻችንን ደበቀልን። መጥፎ ሽታዎቻችን አፈነልን። ኑሮአችንንና እንከኖቻችን አደባባይ እንዲወጡ አላደረገብንም። ሰዎች እኛ በሌለን ነገር እስኪያወድሱን ድረስ ሸፈነልን። ብዙ መጥፎ ነገር እንዳለን አላወቁም። ነውርን ከማይሸፍን፣ ስህተትን ከማይምር እና በሰላሙም ሆነ በቁጣ ጊዜ ከማይታመነው የሰው ልጅ አንጻር ስናወዳደረው ምንኛ ምን ነው! አቤት የቸርነቱ ስፋት! አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.